ምክንያት ጻዳ ናቸው ኮከብ የሚያበሩ ብርሃን ናቸው ለምሽት።
ጸዳላቸው ኮከብ የሚያምር ምን ይላል ይሄ ዘረጦ ማለት ነው። እንዴት እንደምታስጠሉ ብታቅ ማለት ነው። እንጂ ብሩኬ በዚህ ልክ ግን እንዴት ነው ልትወርድ የቻልከው ማለት ነው? ጭራሽ ከእሷ ጋር ዞጥ ዞጥ ማለትም ጀምሯል ማለት ነው ወገን። እኔ እኮ የእሱ account የቲክቶክ account ኡ ሳገኝ እንደዚህ ዞጥ ዞጥ እያላገኘሁት ማለት ነው። ለማንኛውም ትላንትና ማታ ነው በሰራሁት ቪዲዮ የእውነትም ቀለሟ ብሩኬ ሐዋሳ ሄዷል ወይ የተናገርሽ እውነት ነው ወይ ያላችሁ ልጆች አላችሁ። በደንብ አድርጌ ዛሬ የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ እነሱ እኮ prank ነው የሚያደርጉት፣ ምን ትናገሪያለሽ? ምንድን ነው ሀይሚን አትመጥንሽም ብለሽ ለልጅቷ የምትሰድቢያት ያላችሁኝም ልጆች አላችሁ። ለእናንተም በደንብ አድርጌ እወቅጣችኋለሁ እናንተንም ጭምር ማለት ነው። ምድረ ዘረጦ ሁላ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ይሄ ዘረጦ ብሩኬ ከፍቅረኛው ከውሽም ብቻ ከፍቅረኛው ጋር ዙጥ ዙጥ ሲል ነው እያያችሁት ያላችሁት ማለት ነው። ጸደሎ ምናምን የሚያምር ምናምን እያለ ማለት ነው። እውነት ብሩኬ በጣም ነው የምታስጠላው። ምክንያቱም ከማይመጥን ሰው ጋር ነዋ፣ ይቺ ራቆታን ከሆነች ሴት ጋር ነዋ ዙጥ ዙጥ እያልክ ያለው ማለት ነው። ጭራሽ ዘፈን ጉድ እኮ ነው። ለነገሩ በዛም ከዛም ስትዘፍኑ ከዚህም ስትዘፍኑ ለማን ራሱ መዝፈን እንዳለባችሁ እኮ አታውቁም እናንተ ማለት ነው አንዳንዶቻችሁ። እና ጭራሽ ከእሷ ጋር ጸዳላዋ የሚያምር ምናምን ምናምን እያለ ዙጥ ዙጥ ብሎ ይመጣብን። ኧረ አንዳች ነገር ያንዘራጣ። እኔ ምንም አልልህም። አንዳች ነገር ያንዘራጣ አንተ እንሽላሊት ማለት ነው፣ አስመሳይ። ጭራሽ እያንዘራጣ ከእሷ ጋር ዘፈን ዘፈንክላት። ጭራሽ የሀይሚ በዘፈንክበት አፍህን ለዚች ራቁታም ዘፈንክላት። በጣም ነው የምታስጠላው ብሩኬ ማለት ነው። ለማንኛውም ጠዋት ላይ በለቀቅኩት ነው መሰለኝ። አዎ ጠዋት ላይ በለቀቅኩት ቪዲዮ ቀለሞ የእውነትም ሐዋሳ ሄደዋል ወይ እያላችሁኝ ነው ያላችሁት ማለት ነው። እሱ ልጅ ምን ነው የሐዋሳ ሴጣን ነው ወይ የመታውም እያላችሁ ነው ያላችሁት። እኔ ራሱ ብያለሁ ማታ ማለት ነው። ሐዋሳ ሄዷል፣ ሐዋሳ ላይ እየተዝናና ከእሷ ጋር አይቼዋለሁ ብለው ኤቢና ማዕዶት ጉራጌዋ ሲናገሩ ይሄ ልጅማ በትክክል የሐዋሳ የሆነ ነገርማ በጥፊ ብሎ ሳይመታው አይቀርም። ከዚህ በፊት ከሀይሚም ሁለት ጊዜ ነው ምናምን ሄዶ ተዝናንቷል። እንዲሁም ደግሞ ከነቡቤ ጋራ አሁን ደግሞ ይችን ዘረጦ ይዞ ሐዋሳን ገብቷል ማለት ነው። አዎ ማታ ኤቢና ማዕዶት ጉራጌዋ እየተናገሩ ነበር። ማዕዶት ጉራጌዋና ኤቢ አሁን ላይ የሚገኙት ሐዋሳ ነው ሄደዋል ማለት ነው፣ የኤቢ ቤተሰቦች ጋር። እንዲሁም እንደነገርኳችሁ ዓመታዊ ክብረ በዓል ለማክበር ገብርኤል ለማክበር እዛ ስለሄዱ በእግረ መንገዳቸው እንግዲህ ብሩኬና ጓደኛውን ሲዝናኑ አየናቸው ብለው ነው የተናገሩት ማለት ነው። መቼም ያላዩት ነገር አይቻለሁ ብሎ ቪዲዮ ይሰራሉ ብዬ አላስብም። ሁላችሁንም እንደው ገብታችሁ ማየት ትችላላችሁ። ማዕዶት ጉራጌዋ ብላችሁ research ካረጋችሁ ይመጣላችኋል ማለት ነው። እና እነሱ ናቸው። እኔ በጣም ነው የገረመኝ ከሀይሚ ጋር እንደዛ የሆነ እንዴት ሀይሚን ትቶ ወደዚች እንደመጣ ነው የገረመኝ ብሎ እንዳውም ኤቢ በአግራሞት እየተናገረ ነበር ማለት ነው። ብሩኬማ እኔ የሆነ ነገርማ ነክቶታል፣ ወይ አስነክተዋለች ወይም ደግሞ ነክቶታል። ከዚች ራቆታም ደግሞ አንዳንዶቻችሁ ለአንቺ ለ subscribe እና ለ like እያልሽ ለምንድን ነው ልጅቷ ሲጀመር አልሰደብኳትም፣ ብሰድባትም ደግሞ ደግሜ ሰድባታለሁ። እውነቱን ስነግራችሁ ራቆታም ናት። ራቆታም ማለት ነው። የሀይሚ የእግር ጣቢዋ አትደርስም። አዎ አሁንን ቅጥል ልበሉ ከፈልጋችሁ ማለት ነው። የሀይሚ የእግሯን እጣቢ አትደርስም። ሀይሚ እኮ ስነ ስርዓቷ ይበቃል። በቃ አለባበሷ እኮ ይበቃል። እንዴ ይቺ ንግግሯ ስርዓት የሌላት፣ አለባበሷ ስርዓት የሌላት፣ ውጥንቅጧ የወጣ። እስኪ የቲክቶክ አካውንቷን ገብታችሁ እዩት። ስነ ስርዓት ያለው ሴት እኮ እንዲህ አይደለም። እቺ artificial ና ማለት ነው። ፀጉሯ artificial፣ ጥፍሯ artificial፣ ዳሌዋ ምኗ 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 artificial ማለት ነው። ታዲያ ይቺ ለብሩኬ የምትመጥናት ለምን ትናገራላችሁ? በደንብ አድርገን ነው አሁንም እኛ ለስራ ብሎ የመጣ ካለ እናበረታታለን። ወጣቶችን የሚሰሩ እናበረታታለን። ነገር ግን እንደዚህ ፈሬሳተች በሀይሚ ላይ እንደዚህ mood እየያዘች እንደዚህ እጨማለቃለሁ ካለች በደንብ አድርገን ነው የምንወቅጣት ማለት ነው። ምን ነው ተንጨረጨራችሁ እንዴ? ምን ነው ተንጨረጨራችሁ ዛሬ? ምን ነው ቀለሟ ለምንድን ነው? እነሱ እኮ ምንድን ነው እንደዚህ አይመለከተኝም፣ አይመለከተኝም። እኔ ባየሁት ልክ ነው። ሲጀመር አልሰደብኳትም ነበረ። በግድ ስደቢያት ከሆነ እሰድባታለሁ። እኔ መሳደብ አልወድም እውነት ለመናገር ማለት ነው። የእኔ ትልቁ ስድቤ ዘረጦ ነው። በቃ ከዛ የዘለለ ምንም እንትን የምለው ነገር የለም። እና ተሳደቢ ካላችሁኝ አዋጡልኝ፣ በቃ አዋጅሁልኝ፣ አዋጡልኝ ስድብ ማለት ነው። ምክንያቱም እናንተ ናችሁ ስድብ የምታስተምሩት። ሲቀጥል በቃ አሁንም ደግሜ እነግራችኋለሁ የሀይሚ የእግር ጣቢዋ አትደርስም። በጣም ስነ ስርዓት የጎደለሽ ነሽ ብላታለች ሀይሚዬ ቅመሟ ማለት ነው። እውነትም ስነ ስርዓት የጎደላት ናት። በቃ የሰው ልጅ ባለባበሱ ሳይሆን በእርግጥም የምንገምተው በአነጋገሩ በቃ ስርዓት እንደሌለው ያስታውቃል ማለት ነው። እና የምትወዷት ካላችሁ አነጋገርሽና አለባበስሽን አስተካኪ በሏት። በቃ ገብቶ ቪዲዮ መመልከት ብቻ ሳይሆን ስህተትን ካለ ማረም ነው። ስለዚህ አዎ ስነ ስርዓት የሌላት ነው። በቃ ምንም ማድረግ አይቻልም። ለብሩኬ አትመጥነው። በቃ ከሀይሚም ጋር ደግሞ ራሷን ልታወዳድር አትችልም። ምክንያቱም አትመጥናትማ፣ አትመጥናትም። የእግሯ አጣቢ አትሆንም። ይቺ ወስላታ ማለት ነው። እንዲህ ምን ትላላችሁ እናንተ? በግድ ተሳደቢ እኮ ነው እናንተ ሰው ተሳዳቢ እኮ ነው የምታደርጉት ማለት ነው። እኔ ምን ላርጋችሁ? ምንም ያደረኳችሁ ነገር የለም። አዎ በቃ ሆሳና ሐዋሳ ሄዷል። በቃ ሐዋሳ ሊዝናና ከእሷ ጋር ሄዷል። ስለዚህ እሱ ነው የተናገርኩት። እንዴ በቃ ከወደዳችኋት የምትወዷት ነገር ከሆነ የብሩኬ ውሽማ ማለት ነው አለባበስሽና ንግግርሽን አስተካኪ በሏት። በቃ ተስተካከል። እኛ ካስተካከለች ችግር የለብንም። እኛ ምን አገባን ማለት ነው። አሰናብተዋለች እኮ ሀይሚዬ ቅመሟ እንደዛ መጨቃጨቅ አይገባትም ነበር። ምክንያቱም እኔ አንተን ማሰር አልችልም እሄዳለሁ ካልክ ጥርግ በል ብለዋለች እኮ የኔ ጀግና፣ የኔ smart። እንዲህ ቅመም እኮ ናት ሀይሚዬ ቅመም ማለት ነው። እውነት ቅመም የተቀመመች ቅመም እኮ ናት። ይህን ታስባለች ብሎ የሚያስብ ነበረ። በቃ ፈገግ ብላ ደህና ሰንብት፣ ከመረጥከው ከፈለግከው ሰው ጋራ መሆን ትችላለህ ብላለች። ለአንዳንዱ ሴቶችም ደግሞ ያስተላለፈችው መልእክት ነበረ ከሰማችሁ ማለት ነው። እኔ ወንድ ልጅን ተለማማጭ አይደለሁኝም። ለወንድ ልጅ የምትለማመጡ፣ ለወንድ ልጅ በእግሩ ስር የምትወድቁ እንደፈለጋችሁ ሆኑ፣ ይኸው ትቼላችኋለሁ። በብሩኬ ራስ ላይ ውረጅ እያላችሁኝ የምታስፈራሩኝ የነበራችሁ ይኸው ለቅቄላችኋለሁ። ሜዳውን ፈረሱም ለእናንተ ነው፣ እንደፈለጋችሁ በጣጥሱት ብላለች ማለት ነው። የኔ ቅመም፣ የኔ ጀግና፣ እውነቴን ነው የምላችሁ። ትልቋ ሴትዮ ራሱ እንደሷ አታስብም። ስለዚህ ይቺ ወልጋዳ ውልግድግድ ራቆታ ማለት ነው። ጭራሽ እኮ በእሷ ላይ mood ልትይዝ ደግሞ ፊቷን እንደዚህ ስትጠራርግ ምን እንዳለች ሰማችሁ? ሜካፕሽ እንዳይረግፍ አለቻት ማለት አይ professional ነው የተቀባሁት አላለችም። አንቺ በጥራቃ ማለት ነው። የሜካፕ ደግሞ professional ምንድን ነው? አንቺ ደግሞ በእንግሊዝ ጀምሮ በእንግሊዝ የጨረሰች ማለት ነው። እኔ ዛሬማ ለአንቺ ብዬ እንግሊዘኛዬን አላባክንም። አበዛችው። ለምንድን ነው እሷን የምትነኪው? እሷን እንዳትነኪ በደንብ አርጌ ነው ምነካት ማለት ነው። እንዲያውም ብሩኬ ከእሷ ጋር ካላቆመ ብሩኬንም ሳይቀር በደንብ አድርገን ነው የምንወቅጠው ማለት ነው። ይህ አስመሳይ አስመሳይ እስከዛሬ ድረስ በሀይሚ ላይ እያስመሰለ ነበር። ለማንኛውም ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ።